አልፏል ላይመለስ ያጠፋም ያለማ፣ ለአንዱ እሾህ ሆኖ ለሌላው ሚስማማ፣ ተወጋ ረስቶ የወጋ ያጋሳ፣ በታሪክ ተቃርኖ ነጋችን አይክሳ። በሰላም ሆ በፍቅር ሄ ትገንባ ናት ሀገር፣ በሰላም በፍቅር ትገንባ ናት ሀገር፣ በሰላም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንደምን አላችሁ? እንደምን ከረማችሁ? ዛሬ አንዲት እንግዳ ይዤላችሁ መጥቻለሁ። ኢንሻአላህ ወደ እንግዳችን ከማለፋችን በፊት እንደምን አላችሁ? እንደምን ከረማችሁ? ሰላምታችን የላቀ ነው። አህለን ወሳህለን፣ እንኳን ወደ ቻናላችን በሰላም መጣችሁ እያልን ዛሬ ይዤላችሁ የመጣሁት እንግዳ አስካለች ራሷን ታስተዋውቃለች። እስኪ ወደ አስካሉ እንሂድ። እሺ አስካልዬ፣ ለተመልካቾቼ ራስሽን አስተዋውቂልኝና ወደ ጥያቄዎቻችን እንሄዳለን። አንዳንድ ጥያቄዎች እጠይቅሻለሁ። ጥያቄዎችንም እንደምመልሽልኝ ተስፋ አደርጋለሁ። እስኪ ወደ ጥያቄዎች ከመሄዴ በፊት ሰላምታ አቅርቢልኝ። ሰላም፣ እንዴት ናችሁ? ደህና ናችሁ? እናቴ ደህና ናችሁ? እንዲያው የሙሀይምን ቤተሰቦች እንዲያው subscribe እያደረጋችሁ ነው። እንዲያው እየተበራራታ የሚባለው እኮ እየተበረታታችሁ ነው እናቴ። አዎ እናቴ በርቱልኝ፣ ጠንክሮ፣ አይዟችሁ፣ አይዟችሁ እህቶች እናቴ። እንግዲህ ሙሀይምን እንግዲህ አርጋ አቅርባኛለች። ስሜ አስካለች ወለላው ይባላል። አስካለችን በ YouTube channel ላይ ታገኟታላችሁ። ዘና ፈታ እያላችሁ እናቴ ጭውውት እንዲሁም ደግሞ የተለያዩ ነገሮች ታቀርባለች እና አስካለች ወለላው ይባላል። እሺ አስካልዬ በጣም አመሰግናለሁ። እንግዲህ እስኪ አስካልዬ ይህን ያህል ራስሽን ተገለጽሽልኝ። አሁን የምትኖሪው በስደት ዓለም ነው። ስደት ከመጣሽ ስንት ዓመት ሞላሽ? አይ ኧረ እንዲያው ምን ዓመት አለው እናቴ፣ ነገ ዛሬ ስል ይኸው ለ2 ዓመት ብዬ ነበር የመጣሁት። ይኸው እናቴ ስንት ዓመት ሞላኝ መሰለሽ? 10 ዓመት ሞላኝ። ብቻ አልሐምዱሊላህ እናቴ፣ ያው እድሜም እየሄደ ነው። እንግዲህ የሁለት ልጆች እናት ሆኛለሁኝ። ተመስገን ነው። ማናየበት ይሄ ገንዘቡ እንዲሆነ አይያዝም እናቴ። ልጆቻችሁን እየወለዳችሁ አሳድጉ። ትዳር የሌላችሁ እናቴ ትዳር ያዙ። ትዳር ጥሩ ነው፣ ከሁሉም ነገር ይሰትራል። አዎ እናቴ ልጆች እባካችሁ ራሳችሁንም ጠብቁ። እሺ አስካልዬ ከልብ ነው የማመሰግነው። የሁለት ልጆች እናት ማሻአላህ ተባረካላ፣ አላህ ያሳድግልሽ። በጣም ደስ ይላል። የሁለት ልጆች እናት አትመስሊም። በነገራችን ላይ በጣም ነው ደስ የሚለው እውነት ለመናገር። እሺ አስካልዬ ወደ ሁለተኛው ጥያቄ እንሄዳለን። አስካለች የት ተወልዳ አደገች? እናቴ እኔ ተወልጄ ያደግኩትማ ኢትዮጵያ ላይ ነው። ወይ ተወልጄ አድጋለሁ ብለሽ ነው እንጂ ዛሬ ልጆች እኮ አይ ምን ልበላችሁ፣ ኢትዮጵያ ነው ተወልጄ ያደግኩት። ሀገሬ ነው ተወልጄ ያደግኩት እናቴ። እሺ አስካልዬ፣ አይደለም ሀገርሽማ ኢትዮጵያ እንደሆነ ኢትዮጵያዊ ነን እኛ ሁላችንም እኮ ኢትዮጵያዊ ነን። ያው ስለሚከፋፍሉን እንጂ በዘር በሃይማኖት እያሉ እኛ ኢትዮጵያዊ ነን፣ መቼም የማንቀየር ማለት ነው። ተወልደሽ አደግሽ አሁን ለምሳሌ ልዩ ሰፈሩ ለማለት ፈልጌ ነው አስካልዬ። እሺ እንደዛ ካልሽማ ልጄ እኔ ተወልጄ ያደግኩት እንዲያው ትንሽ ከተማ አለች እዛ በደሴ አለፍ ብሎ እዛ ነው ተወልጄ ያደግኩት። አዎ እናቴ እዛ ነው ተወልጄ ያደግኩት። ትውልዴም እዛው ነው። እናትና አባቴም እዛው ናቸው።
እሺ አስካልዬ ከልብ ነው የማመሰግነው። እስኪ የሁለት ልጆች እናት ነኝ ብለሻል። ባለቤትሽ ጋር እንዴት ተዋወቃችሁ? እስኪ አብራሪልን። ኋላማ እናቴ ልጅ አባት ጋር የማይተዋወቅኩት እንዲያው ብነግራችሁ ታሪክ እንዲሁ ሸጋ ነው ሳየውና እንዲያው ወደድኩት ቁመናው። ኧረ ምን ልበላችሁ እንዲያው ዝምታው ሁሉ ነገር ገደለኝና ተዋወቅኩት። ኋላማ እየወደድኩት መጣሁ። እንዲያው በጓደኝነት ነበር ያዝኩት። እየወደድኩት መጣሁ እናቴ እንዲሁ እያልን እንዲሁ እያልን እንዲሁ እያልን ወደ ፍቅር ገባን። ከፍቅር ደግሞ አልቆየንም እናቴ ወደ ትዳሩ ዓለም ገባን። ወደ ትዳሩ ዓለም ገብተን እንዲያው አልሐምዱሊላህ ይኸው እዚህ ደርሰናል። እና በዚህ አጋጣሚ ነው የተዋወቅነው። ማሻአላህ አስካልዬ በጣም ደስ ይላል። እስኪ ለባለቤትሽ ፍቅርሽን ግለጭለት። ምን ያክል ትወጂዋለሽ? እስኪ ፍቅርሽን ግለጭለት። ዋይ እናንተ ኋላስ ወድጄውማ እንዲህ ያገባሁት ወድጄው እኮ ነው ያገባሁት። እኔ በጣም ነው የምወደው፣ በጣም ነው የማከብረው እናቴ። አዎ የልጆች አባት ነው እናቴ፣ ዘላለም ኖርልኝ እለዋለሁ። ኧረ ታለሱ ማናለኝ ታያም እንዲያው ኧረ እናንተው። እሺ አስካልዬ በጣም ነው የማመሰግነው፣ ከልብ ነው የማመሰግነው። ፍቅርሽንም ገለጽሽለት። እስኪ የስደት ገጠመኝ ካለሽ በአረብ ሀገር ስትኖሪ 10 ዓመቴ ነው ብለሻል። እንግዲህ እስኪ የስደት ገጠመኝ ካለሽ ትንሽ ለተመልካቾቼ ብታብራሪልኝ ደስ ይለኛል። እናቴ የስደት ገጠመኝ እንግዲህ ብዙ ነገር አለ የሚገጥሙን ነገር እና ካሳቀኝ ነገር እና እንትን ካለኝ ነገር ካዝናናኝ ነገር ምንድን ነው? የሴትየዋ ልጅ የኔ የሴትየዋ ልጅ በጣም ለባብሳለች እና ሜካፕ ምናምን ተሰርታለች። ሰዎች እንግዲህ ያመጥተው ነበር የዛኔ ማለት ነው። እኔ አላቅም እናቴ ኋላ ማሽን እሷ አልመሰለችኝም። ገና 15 ዓመቷ ነው እና ተበጃጅታ ምናምን ሌላ ልብስ ለብሳ እኔ ክሽና እያለሁ መጣችና ሰላም አለችኝ። ኋላማ ማነሽ አልኳትና ያን አጋጣሚ ሳቁብኝ ማለት ነው። አላወቅኳትም፣ እውነት ለመናገር አላወቅኳትም ነበረ። እንደገና ያንን ሳቁብኝ እልሻለሁ። ይሄ ሜካፓቸው እናቴ የዘመኑ ልጆች እንዲያው ዶቄት በዶቄት እኮ ናችሁ እናንተ፣ ዶቄት በዶቄት። እኛ ይሄው ፊታችን እናቴ ድንቡቅ እንዳለ እናንተ የዘመኑ ልጆች እንዲያው ልቅልቅ ትሉታላችሁ እናቴ። አመድ እኮ ነው አመድ። እናንተ ምን ይሆናችኋል? እሺ አስካልዬ ከልብ ነው የማመሰግነው። በጣም ደስ የሚል ቆይታ ነበረን እውነት ለመናገር። እስኪ በመጨረሻ የምታስተላልፊው መልእክት ካለሽ ለተመልካቾቼ አስተላልፊልኝና ፕሮግራሙን እንድንዘጋ እንሻላ ቀጣይ ደግሞ እንገናኛለን ብዬ ተስፋ አደርጋለሁ። ወይ ኋላስ ምን አስተላልፋለሁ? እንዲያው አይዟችሁ፣ ጠንክሩ፣ ሁሉም ያልፋል፣ ችግርም ያልፋል፣ ፈተናም ያልፋል። አይዟችሁ እናቴ፣ መታገስ ጥሩ ነው፣ ታገሱ እላችኋለሁ። አዎ ትዕግስቱን ልመዱ፣ በትዳራችሁም ላይ ትዕግስት ልመዱ እናቴ። እንዲህ ሁሉም ነገር ሳቅ እያላችሁ አሳልፉት ነው የምላቸው እንጂ ሌላ ምን እላችኋለሁ? እንዲሁ አይክፋችሁ እናቴ። ችግርም ያልፋል፣ ፈተናም ያልፋል፣ ስቃይም ያልፋል፣ ማግኘትም ማጣትም ያልፋል። እናቴ አትጨነቁ ነው የምላቸው እና ለሀገራችሁ ያብቃችሁ እላለሁ ልጆቼ። በረካ ሁኑ፣ አላህ ያቆያችሁ። አንቺንም እሙ አይመን ከልብ ነው የማመሰግን። ይኸው እንግዲህ አድርገሽ ጋበሽኝ አይደለ? የ YouTube channel አለኝ እናቴ፣ subscribe ያልኩ እና በይ በዚሁ ልሰናበትሽ እናቴ። በይ መልካም ውሎ። ውድ ተመልካቾቼ እንግዲህ ከአስካለች ወለላው ጋር ያለን ቆይታ ይሄን ይመስል ነበረ። ስለተከታተላችሁን ከልብ ነው የምናመሰግነው። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ እየተመኘን በዚሁ እንለያያለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አልፏል ላይመለስ ያጠፋም ያለማ ለአንዱ ሆኖ ለሌላው ሚስማማ፣ ተወጋ ረስቶ የወጋ ያጋሳ፣ ታሪክ ተቃርኖ ነጋችን አይክሳ። በሰላም ሆ በፍቅር ሄ ትገንባ ናት ሀገር። በሰላም በፍቅር ትገንባ ናት ሀገር። በሰላም ሆ።